አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አጤ ምኒልክ ለአድዋ ጦርነት የክተት አዋጅ ሲያስነግሩ እርሳቸውም በብዙ ሺህ የሚቆጠር ጦራቸውን ይዘው ተነሱ። እንብኝ ለሀገሬ ብለው ሰራዊታቸውን አንቀሳቀሱ። በጦርነቱ ምድብ ላይም ግንባር ቀደም ቦታ ተሰጣቸው። የጠላትን ጦር ነቅተው እንዲጠብቁ ተነገራቸው። እርሱን ለእኔ ተዉት፣ ሀገሬን የወረረውን ምን ማድረግ እንዳለብኝ የማውቀው እኔ ነኝ አሉ። እርሳቸው የጦሩ ግንባር አዛዥ ሆነው እንደተሰየሙ እቴጌ ጣይቱ ጦርነት አሏቸው። ባልታሰበ ጊዜ የሚደርስ ነውና መሞት ያለባቸው ሰዎች የጨበጡት ብርጭቆ ጠጥተው ሳይፈጽሙ የጠቀለሉትንም እንጀራ ጎርሰው ሳይጨርሱ ሊደርስባቸው ይችላል በማለት የተሰጣቸው ኃላፊነት ከባድ መሆኑን ኃይለ ቃል ባለው ንግግር መከሯቸው። እርሳቸውም ምክሩን ሰምተው ሙያ በልብ ነው አሉ። እቴጌ ጣይቱ እንዳሉትም ጦርነቱ ሳይታሰብ ተጀመረ። ጀግናው አርበኛው ከነሰራዊታቸው ከተፋፋመው ጦርነት ውስጥ ገቡ። ጣሊያን የገነባውን ምሽግ እየናዱ ወደፊት ገሰገሱ። የጀግናው ወታደሮች መሪያቸውን እየተመለከቱ ጠላትን ያርበደብዱት ጀመር። ብዙ ግዳይ ጣሉ። እርሳቸውን ለሚከተለው ኃይል ቦታ እያጠሩ ወደፊት መገስገሱን ቀጠሉ። የዚህ የሞቀ ውጊያ መሃል ከየት እንደመጣ ያልታወቀ ወራሪ ጥይት የቀኝ ክንዳቸው የነበረውን ደጃዝማች ሞላን አጠገባቸው ጣለው። አይተውት ሞላዬ ያንተን ደመኛ ልበቀል ልሂድ ብለው ሰላምታ አቅርበው ግስጋሴያቸውን ቀጠሉ። በመሃል ላይ አብሯቸው ያለ ተከታያቸው ጮክ ብሎ ጠራቸው። እዚህ ጋር አረፍ ብለን ሁኔታውን እንቃኘው አላቸው። የማረፊያው ጊዜ አሁን አይደለም፣ ጠላትን ጠራርገን ስናስወጣ አንደኛችን እናርፋለን ብለው ጦሩን እየመሩ ሲሄዱ በጥይት ተመተው ወደቁ። ወድቀውም ተከታዮቻቸውን እኔ እዚህ ቀርቻለሁ፣ እናንተ ግን ለሀገራችሁ ነጻነት ወደፊት ሂዱ ብለው በተኙበት ጸጥ አሉ። የአድዋ ጦርነት ላይ በጀግንነት ሲዋጉ ከሞቱ ሹማምንት ደጃዝማች በሻህ አቦዬ ተጠቃሹ ናቸው። በሻህ አቦዬ የሞቱት ከጀኔራል አልበርቶኒ ጦር ጋር በአምባ ኪዳነ ምሕረት ላይ በተደረገው ጦርነት ነው። ለ50 ስናድር ዋስ የጠራችው በሻህ አቦዬ ከፈለላችሁ የተባለላቸው እንደዚሁም ከጎበዞቹ የምናውቃቸው በሻህ አቦዬ ኃይሌ አንዳርጋቸው የተባለላቸው በሻህ አቦዬ አድዋ ላይ ለእኛው ነጻነት፣ ለእኛ ክብር፣ ለእኛ አንድነት መሠረት ሆነው ለዛሬው ነጻነታችን ብርሃን ሆነው የወደቁ ጀግኖቻችን ናቸውና እናመሰግናቸዋለን። አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።